እንዴት ነው ወገኖች? ይህ ህዝብ እንዴት ነው? አሁንም መደመር ውስጥ ገባችሁ እንዴ? ሁሉ ነገር ጸጥ ብሎ የፌስቡክና የዩቱብ account የአብይ አህመድ ሰራዊት በጣም የፌስቡክ እና በአጠቃላይ የ social media ሰራዊት ተሰማርቶበት ኃይለኛ ቅስቀሳ እያደረገ ነው። ወገኖች፣ ኢትዮጵያን የሚወክል እንደው እንዲህ በባዶ ሜዳ ይቅር። እንዴት ነው? እኔ አሁን እኮ ግራ ነው የገባኝ። ይሄ ሰውዬ አሁንም አዚቡን ጥሎ ይሄ በተለይ ሰንደቅ ዓላማችን ላይ የተጣለው የ666 ሰይጣኒዝም፣ እንግዲህ ሰይጣን ብዙ ጊዜ ክፉ ነገር ላይ ነው፣ ብዙ ጊዜ ሳይሆን ምንጊዜም ምንጊዜም ክፉ ነገር ላይ ነው የሚጠነክረው። እና ሰንደቅ ዓላማችን ላይ ይሄ የ666 ሰይጣኒዝም አርማ ከተጫነ ጀምሮ ኢትዮጵያ በረከት አጥታ ባይናችሁ እያያችሁት ነው። ብሩ ወይም ገንዘቡ ራሱ እያያችሁት ነው፣ እያያችሁት ነው። አንጀቴ እያረረ ነው የምስቀው ወገኖች። ፌስቡክ account በፊት ተቃዋሚ የነበሩት ሳይቀሩ አንድ ግለሰብ አለ ለሻቢያ ምናምን ኤርትራ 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 ሲል ነበረ። አብይ አንበሳ እያለ ሲያገሳ ሰማሁት። ግሳቱ ግን የጅብ ግሳት ነው፣ የሆዳም ግሳት ነው። የዘመነ ሆዳም ጊዜ በጣም የሚገርመኝ ሀገርህ እንዲህ እየጨለመች እያየህ በዚህ በህዳሴው ግድብ እንትን ትልቅ ነገር የሚገኝ መስሎ ነው የሚታይህ አይደለም። Nothing፣ ምንም ለውጥ አያመጣም። የሚያስፈልገው የዘር ፖለቲካ ሲጠፋ ነው። አብይ አህመድ እንዳለ እያግበሰበሰ ወደ ራሱ ወደ ኦሮሙማ ነው ሁሉ ነገር። ይህንን እወቅ። ችግር እያወራ አብይ አህመድን እያወደስክ አይሆንም። ብልጽግና ወያኔዎች ከምን ጊዜውም በላይ አሁን የሚደመር ሰው አግኝተዋል። እኔ ስመለከተው አሁን ሳይ እኔ ደንታ የለኝም። ራሴን ወክዬ ነው፣ የማንም ፓርቲ አባል አይደለሁም። ግን ይሄ ድምፅ record የማደርገው ማስረጃ፣ መረጃ ወይም ደግሞ ማሳሰቢያ፣ ማስጠንቀቂያ በሙሉ የወደፊት ትውልድ ይሰማቸዋል። የትም አይሄድም። እኔ በህይወት ባልኖር እኔ የማውቃት ኢትዮጵያ ጠፍታለች። ሀገር ልትፈርስ ነው። አፍርሰውታል እንዴ? Already ፈርሳለች እኮ፣ አፍርሰዋታል። ይሄ የጥላሁን ገሰሰ ዘፈን ሲዘፈን በማንደራደርበት መጣን የሚል ትውልድ ተደራድረህ አሳልፈህ ሰጥተሃል ኢትዮጵያን፣ ያውም ለዘር ድርጅት። አብይ አህመድ ወይም ብልጽግና ወያኔ፣ ሸኔ፣ ፋኖ ጠቅላላ በዘር የተደራጁት ሁሉ የኢትዮጵያን ስም ከፋኖ በስተቀር ሁሉም ይጠራሉ፣ ግን fake ነው። የኢትዮጵያን ስሟን ከጠራህ አስቀድመሃት ሀገርህን ከምንም ነገር በላይ እኔ ኢትዮጵያዊ ነኝ ብለህ ትመጻደቃለህ። እኔ አሁንም እመጻደቃለሁ። ውድ ኢትዮጵያዊ የሀገሬ ልጇ ነኝ። በኩራት ነው የምናገረው። እስቲ እንደኔ ኮራ በሉና ኢትዮጵያ በሉ። ኢትዮጵያ ካልክ በኋላ አማራ ነኝ ጉራጌ ነኝ ካልክ ኢትዮጵያዊ አይደለህም፣ አይደለህም። የጎጥ ወይም የጎሳ ጥሪ ወይም ጎሳ እኔ አማራ ነኝ እኔ ምናምን ነኝ ትርፍ ነገር ነው። ፈንዳ ስትፈልግ እኔ ይህንን አሁን የምናገረውን ንግግር እንትን ላይ ማነው ስሙ ቲክቶክ የቻይናዎቹ social media እዛ ላይ ተዉት፣ መቀደድ እንደ ልብ ነው፣ ይቀደዳሉ። እኔ ደግሞ ነገርኳቸው። ቅማንት የሚባል ሌላም ደግሞ አለች ቤተልሔም የምትባል ወያኔም ነበረች አሉ። እሷን በቀደም ዕለት ይሄ ሞጣ የሚባል ሰውዬ ሲያጋልጣት ነበር። እና ቲክቶክ ላይ ኢትዮጵያ የለም የሚል አንድ ሰው አጋጥሞኝ አያውቅም። ቲክቶክ ብቻ አይደለም ፌስቡክ ላይ አለ እንዴ ኢትዮጵያዊ ነኝ የሚል አለ? Nothing፣ አላየሁም፣ አልሰማሁም። በተለይ ሰሞኑን I don't know where are the Ethiopians? የት ናችሁ ኢትዮጵያውያን? ኢትዮጵያን የት ናችሁ? ኢትዮጵያውያኖች ስላችሁ በዘር ፖለቲካ ውስጥ የተዘፈቅክ ኢትዮጵያዊ አይደለህም። ኢትዮጵያን አታውቋትም። እኛ እናውቃታለን ታሪኳን። የአድዋን ጦርነት፣ የአምስትን ዓመት ጦርነት፣ በዘመነ መንግስቱ ኃይለማርያም የነበረው ጦርነት፣ እነዛ ሁሉ ለኢትዮጵያ አንድነት የተከፈሉ መስዋዕትነት በኢትዮጵያ ስም ነው መስዋዕትነቱ። ለአማራነት ለኦሮሞነት የሞትክ በሙሉ ማንም አያስታውስህ።
ማን ቢያስታውስ ያው ጎጠኞች ናቸው። ኢትዮጵያውያን ግን እኔ ከኤርትራ ጀምሮ አሁንም ኢትዮጵያ ነን የሚሉ የኤርትራ ተወላጆች አሉ። ኤርትራ ውስጥ ብታምኑም ባታምኑ ኢትዮጵያዊነትን የሚናፍቁ፣ ያችን ኢትዮጵያ የሚያውቋትን የሚናፍቁ አሉ። በጣም ያዝናሉ። የሚገርማችሁ ነገር ኢሳያስ ለኢትዮጵያ ሕዝብ የሰጠው ከ100 ዓመት የቤት ስራ ውስጥ አንዱ አብይ አህመድ ነው የሚያከናውነው። ብልጽግና የሚባለው የኦህዴድ group። ሻዕቢያ ምንድን ያለው እኔ ያስታውሳለሁኝ። ኢሳያስ እኛ ኢትዮጵያኖች አያሰጉንም፣ የ100 ዓመት የቤት ስራ ሰጥተናቸዋል። ያ የቤት ስራ ምንድን ነው? የዘር ድርጅት፣ የዘር ፖለቲካ። አርበኞች ግንቦት 7 ኤርትራ በነበርን ጊዜ አርበኞች ግንቦት 7 ስለ ኢትዮጵያ አንድነት ነው መሰረታዊ ትግሉ። ነገር ግን የትግራይ አለ የዘር፣ የአማራም አለ። አሁን ይሄ ማነው ዘመነ ካሴ እዛ ነበር እሱም፣ እና እዚህም አሉ፣ እዚህ ውጭ ሀገርም ያሉ የዛ አባል ማለት ነው። አላማቸው ምንድን ነው? ያው የዘር ፖለቲካ ነው። ሻዕቢያ ስለ ኢትዮጵያ እውነት የሚያስቡ ቢሆኑ ኖሮ እነዚህን የዘር ድርጅቶች አያስጠጉም። የመሰረቷቸውም የጠነሰሷቸውም እነሱ ናቸው። ህወሀትን ትግራዋይነት አስተማሩ። ህወሀት ደግሞ ከትግራይ ህዝብ በላይ ለኤርትራ መገንጠል ትልቁን ስራ የሰራው ህወሀት ነው። ግን እንደዚህ ድምጻችን record አድርገን የምናስቀምጥላችሁን ታዳምጣላችሁ አይመስለኝም። ወደፊት ታዳምጡታላችሁ ወይ በስደት ወይ ደግሞ በሆነ ብቻ ምክንያት የሚደመጥበት ብለህ ነበር የምትሉኝ ቀን ይመጣል። ያሳዝናል በጣም። ሰሞኑን ብዙ የሚቀደዱ በተለይ ኦኤምኤን፣ ኢትዮ ትሬንድስ፣ አንድ ደግሞ አለ በፊት ለሻዕቢያ ሻዕቢያዎች ኤርትራውያኖች እንደዚህ አይነት ህንፃ ሰርተው ምናምን እያለ የሚቀደድ የለም። አሁን የአብይ አህመድ ደንበኛ አሽቃባጭ እና እንደው ኢትዮጵያዊነት የያዘ ፓርቲ ተጀምሮ ነበር። ወዴት ደረሰ? በቃ የመጨረሻ ጥያቄ ይሄ ነው። ወዴት ደረሰ?